بسم الله الرحمن الرحيم. الحمد لله رب العالمين وصلى الله على نبينا محمد طه الأمين. لله تعالى السلام عليكم ورحمة الله تعالى وبركاته። ውድና የተከበራችሁ የረይሓን ፕሮግራም ተከታታዮች፣ ዛሬም ኢንሻአላህ በሌላ ርዕስ ተገናኝተናል። ነሚማ በሚል ርዕስ ነው። ነሚማ ብሎ ማለት ምንድን ነው? በሁለት ሰዎች መሀል ወሬን አመላልሶ እንዲጣሉ ወይም እንዲቀያየሙ ማድረግን ወይም እንዲለያዩ ለማድረግ ተብሎ በሁለት ሰዎች መሀል ወሬ ማመላለስን ነው እንግዲህ ነሚማ በሸሪዓችን የሚባለው ማለት ነው። ይህ በጣም ትልቅ የሆነ ኃጢአትና ባህሪውም ራሱ በጣም የሚከብድ፣ በሰዎች ዘንድም ደረጃችን ዝቅ እንዲል ከሚያደርገን ባህሪያት ውስጥ አንድ ነው ማለት ነው። አላህም ስብሐነሁ ወተዓላ ሲጠቅስልን በቁርአን ምን ይለናል? ሀማዚን መሻኢን ቢነሚም ይላል። በሰዎች መሀል ወሬን የሚያመላልሱ ሰዎች ብሎ ጠቅሶታል ማለት ነው። ይህ ነሚማን ነቢያችን ዓለይሂ ሰላቱ ወሰላም እንደዚህ አይነት ባህሪ ያለባቸው ሰዎች ምናሉ? መጀመሪያ ጀነት ከሚገቡ ሰዎች አይሆንም፣ ቅጣታቸውን ሳይጨርሱ ወደ ጀነት አይገቡም ብለዋል። ኢማም ቡኻሪ በዘገቡት ሐዲስ ላይ ማለት ነው። ምናሉ ዓለይሂ ሰላቱ ወሰላም? ላ የድኹሉል ጀነተ ቀታት አሉ። ቀታት ብሎ ማለት ምንድን ነው? በሁለት ሰዎች መሀል እንዲጣሉ ሆን ተብሎ ወሬ ማመላለስ ማለት ነው። እንዲህ ብሎሃል፣ እንደዚች ብላለች ብሎ ከአንዱ ወሬን ሰምቶ ለሌላው ሰው ማቀበል፣ እንደሚጣሉ እያወቁ ማለት ነው። ይህም ማድረግ ትልቅ ኃጢአት ነው። ነቢያችን ለዚህ ነው ዓለይሂ ሰላቱ ወሰላም መጀመሪያ ጀነት ከሚገቡ ሰዎች መሀል በፍጹም አትሆኑም። ይህን የሚያደርግ ሰው ቅጣቱን መጀመሪያ በጀሃነም ጨርሶ ከዛ በኋላ ነው ጀነት የሚገባው ብለዋል። ይህ ኃጢአት አላህ ሱብሓነሁ ወተዓላ በቁርአን የጠቀሰው እንዲሁም ነቢያችንም ዓለይሂ ሰላቱ ወሰላም በሐዲስ የጠቀሱት ነው። ግን እዚህ ጋር አንድ ማስታወስ ያለብን ነገር ምንድን ነው? በሌላ አያት ላይ አላህ ሱብሓነሁ ወተዓላ ምን ይላል? ወልፊትነቱ አሸዱ ሚነል ቀትል ይላል። ይህ ብሎ ማለት ምን ማለት ነው? የኩፍር ፊትና ወይም የሽርክ ፊትና ከመገዳደላችሁ ይብሳል። ያኔ ከአንድ ሰው ሌላን ሰው ከመግደሉ የባሰ ትልቁ ኃጢአት የኩፍር ፊትና ነው ወይም የሽርክ ፊትና ነው ለማለት ነው እንጂ በሁለት ሰዎች መሀል ወሬ በማመላለስ የሚመጣውን ፊትና አይደለም። ይሄ ማንም ሙስሊም የሚያውቀው ነው። በዚች አያት ላይ መሳሳት የለብንም። ወኢላ ትርጉሙ ምን ሊሆን ነው ማለት ነው? በሁለት ሰዎች መሀል ፊትና ማምጣት ሰውን ያለ ሐቅ ከመግደል ይብሳል ካልን ከሸሪዓው የወጣ ይሆናል ማለት ነው። ስለዚህ ትርጉሙ ምንድን ነው? የኩፍር ፊትና ይበልጣል ለማለት ነው ማለት ነው። እንዲሁም ነቢያችን ዓለይሂ ሰላቱ ወሰላም ለሰሓበቶች በነገሯቸው ባስረዷቸው መሰረት ነሚማ ማለት ወሬ ማመላለስ እንዲሁም ጊባ ሀሜትና ሰዎች ለሽንታቸው የማይጠነቀቁ ከሆነ፣ ለኢስቲንጃ የማይጠነቀቁ ሆኖ በዛ ነጂስ በዛ ነጃሳ ሰውነታቸው የተነካካ ከሆነ፣ እንደዚህ አይነት ሶስቱ ኃጢአት ምናሉ ዓለይሂ ሰላቱ ወሰላም ለቀብር ቅጣት ይዳርጋችኋል ብለዋል። ማለትም ሶስቱም ትላልቅ ኃጢአት ነው ማለት ነው። ይህን የሚያስረዳ አንድ ክስተት አለ። ነቢያችን ዓለይሂ ሰላቱ ወሰላም ከሰሓበቶች ጋር ሆነው አንድ ላይ በሚሄዱበት ሰዓት የሄዱበት የነበረ መንገድ መቃብሮች መሀል ነበረ፣ ቀብር መሀል ነበረና ነቢያችን በመሀል መንገድ ላይ ከቀብሮች መሀል ቆመው ፊታቸው ተቀየረ። ያኔ ሰሓበቶች ምንድን ነው ያ ረሱላላህ አሏቸው። ከዚህ ግንድ ላይ ከቴምር ዛፍ ላይ ማለት ነው ቅርንጫፉን ሰብራችሁ ስጡኝ አሉ። ሰጧቸው። ነቢያችን ዓለይሂ ሰላቱ ወሰላም ያንን ሁለት ቦታ ከፍለው ለሁለት መቃብር ሰኩለት ማለት ነው። ከዛ ምን አሉ ዓለይሂ ሰላቱ ወሰላም? ይህ የሰካሁት እርጥቡ እንጨት ቅርንጫፍ እስኪደርቅ ድረስ ኢስቲግፋር ያደርግላቸዋል። እነኚህ ሁለት ሰዎች የቀብር ቅጣት ላይ ናቸው አሉ ዓለይሂ ሰላቱ ወሰላም። ከዛስ ምን አሉ? ታውቃላችሁ እንዴ እነኚህ ሰዎች እኮ በጣም ብዙ ሰዎች ቀላል በሚመስላቸው ኃጢአት ነው እዚህ ቀብር ውስጥ እየተቀጡበት ያለው አሉ። አንደኛው ምን አሉ? ሽንቱን በሚሸናበት ሰዓት አይጨነቅም፣ ሰውነቱን ነካው አልነካውም የማይጨናነቅ ሰው ነበረ፣ በነጂስ ሰውነቱን ይነካካ ነበረ አሉ።
ሁለተኛው ሳሉ ዓለይሂ ሰላቱ ወሰላም በቀብር ቅጣት ውስጥ ያለውን ሰው ማለት ነው፣ ሁለት ሰዎች መሃል ወሬ እያመላለሰ ሰዎችን ያጣላ ነበረ አሉ ዓለይሂ ሰላቱ ወሰላም። በዚህ ምክንያት ነው ዓዛቡል ቀብር የቀብር ቅጣት የደረሰባቸው አሉ። ስለዚህ ራሳችንን ልንጠብቅ ይገባል ከሀሜት፣ ነሚማ፣ ወሬ ከማመላለስ እንዲሁም በነጃሳም ልንጠነቀቅ ይገባል ማለት ነው። ለዚህ ነው ዓለይሂ ሰላቱ ወሰላም ቀደም ባለው ሐዲስ በጠቀስነው ላይ ምን አሉ? ቅጣቱን ሳይጨርስ ይህ ሰው ወደ ጀነት አይገባም ያሉት ይሄ ነው። እና ሰዎች ምን ሊሆኑ ይችላሉ ማለት ነው? ከቀብራቸውም ተቀጥተው እንደገና ደግሞ ወደ አኺራም ተዘዋውሮላቸው ቅጣታቸው ወደ አኺራም ተዘዋውሮ አኺራ ላይም ድጋሜ ሊቀጡ ይችላሉ። ቅጣቱ ሊቀጥል ይችላል። አንዳንዱ ግን እዛው ቀብር ውስጥ ሊያልቅለትም ይችላል። ኃጢአቱን ባበዛው ልክ ቅጣቱም እየበዛበት ይሄዳልና አላህ ይጠብቀን። ምላሳችንን ከነኚህ ኃጢአቶች ልንጠብቅ ይገባል ማለት ነው። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።